በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ ከሀገር ውስጥና ከሀገር ውጭ ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማና የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በእዙ እየተከናወኑ የሚገኙ የግንባታ ስራዎችን ጎበኙ። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ፣ የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪና ካቢኔያቸው እንዲሁም የእዙ መምሪያ ኃላፊዎች በምስራቅ እዝ እየተከናወኑ የሚገኙ የግንባታ ስራዎችን ተዘዋውረው ተመልክተዋል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ እዙ በከተማው በሚገኙ ሁለት ስፍራዎች ላይ የግንባታ ስራዎችን እያከናወነ መሆኑን ጠቁመው በሚከናወኑ ስራዎች የክልሉ መንግስት እያደረገ ለሚገኘው ድጋፍ ምስጋና አቅርበዋል። ርዕሰ መስተዳደሩ አቶ ኦርዲን በድሪ በበኩላቸው ምስራቅ እዝ በስሩ በሚገኙ ባዶ ቦታዎችን በማልማት ረገድ እየተከናወኑ የሚገኙ የግንባታ ስራዎች አበረታች መሆናቸውን ጠቁመዋል። ሰራዊቱ የሀገርን ዳር ድንበር ከማስከበር ጎን ለጎን የሚያከናውነው የልማት ስራ በተሞክሮነት የሚወሰድ ከመሆኑን ባሻገር በእዙና ክልሉ መካከል ያለውን ግንኙነት የሚያጠናክር ነውም ብለዋል። እየተከናወኑ የሚገኙ የግንባታ ስራዎችም ውጤታማ እንዲሆኑ የክልሉ መንግስት ድጋፉን ያጠናክራልም ብለዋል። ዩኒቨርሲቲው ለክፍሉ ከፍተኛ አመራሮች በመሪነት ጽንሰ ሀሳብ ዙሪያ ያተኮረ ስልጠና መስጠቱ ተገለጸ። በኢትዮጵያ መከላከያ ዩኒቨርሲቲ ውስጥ ከዳይሬክቶሬት በላይ ለሚገኙ ከፍተኛ አመራሮች የመልካም አመራር ችሎታን በሚያዳብር መልኩ የመሪነት ጽንሰ ሀሳብ ዙሪያ ላይ ያተኮረ ስልጠና ተሰጥቷል። ተመራጭና ጠንካራ የቡድን ሀሳቦችን በማዳበር ለተሻለ ግብ መነሳሳት እንደሚያስፈልግ የገለጹት የዩኒቨርሲቲው አካዳሚክ ዲን ምክትል ኮማንዳንት ዶክተር ተስፋዬ ቶሉ አመራሩ ውጤታማ መዋቅራዊ ለውጥን ለማምጣት የተሳካ የለውጥ አመራር ምሳሌዎችን መገንዘብ ያስፈልጋል ብለዋል። መሪዎች አዳዲስ የፈጠራ ሁነቶችን ሊያፈልቁ የሚችሉ ጠንካራ የቡድን ሀሳቦችን በማዳበር ሙያዊ ድጋፍ መስጠት፣ መተግበርና ክህሎትን ማዳበር እንዳለባቸው ዶክተር ተስፋዬ ገልጸዋል። አመራሩ የሚያጋጥሙ ፈታኝ ተግዳሮቶችን በቆራጥነት ታግሎ ለማለፍ ሁሌም አስተዋይና ቅንነት የታከለበት የአዳዲስ ሀሳብ ባለቤት በመሆን የውሳኔ ሰጭነት ሚናውን ሚዛናዊ አድርጎ ኃላፊነቱን በትክክል መወጣት እንዳለበት ስልጠናውን የሰጡት በተለያዩ ሀገራት የመሪነት ጽንሰ ሀሳቦችን በማስተጋባት ከፍተኛ ልምድ ያላቸው አቶ ሶልፊያስ ኬታል አስገንዝበዋል። መሪዎች አስደማሚ የሆነ አዳዲስ ለውጥ እያመጡ ለመቀጠል የሀሳብ ባለቤት የሆነ ጠንካራ የቡድን ስራን በማጎልበትና በማገዝ ምቹ መዋቅራዊ ለውጥን በስኬታማነት እያቀላጠፉ ማስቀጠል እንደሚችሉም አቶ ሶልፊያስ አስረድተዋል። መሪዎች የትክክለኛ መረጃ ሀብታም ባለቤት ሊሆኑ ይገባል ያሉት አቶ ሶልፊያስ የሚገጥማቸውን ሁኔታ አገላብጦና ተንትኖ ትክክለኛ አቅጣጫ መስጠት የሚያስችል እውቀት፣ ብልሃትና ቀድሞ መገኘትን በስልጠናና በልምድ ልውውጥ ላይ የበለጠ አዳብሮ ተልእኮን እንከን የለሽ አድርጎ መፈጸም እንደሚገባም ጠቁመዋል። በአሸባሪ ሸኔ ላይ እየተወሰደ ያለ እርምጃ ተጠናክሮ መቀጠሉ ተገለጸ። ክፍለ ጦሩ በምዕራብ ወለጋ ዞን ባደረገው ዘመቻ የሽብር ቡድኑ እጅ ከመስጠት ውጪ አማራጭ የሌለው በመሆኑ በየጫካው ደብቆት የነበረውን መሳሪያ መማረክ መቻላቸውን የክፍለ ጦሩ ዋና አዛዥ ሌተናል ኮሎኔል ጌታሁን ረታ ገልጸዋል። አዛዡ ክፍለ ጦሩ በተሰማራበት ቀጠና ሁሉ የሽብር ቡድኑ ከህዝብ የተገለለና ምንም አይነት እንቅስቃሴ ማድረግ የማይችልበት ደረጃ ላይ ነው ብለዋል። መቶ አለቃ ዘኪዮስ ዘውዴ በበኩላቸው የክፍለ ጦሩ ሰራዊት ምንጊዜም ቀንና ሌሊት ደከመኝ ሰለቸኝ ሳይል የህዝባችንና የሀገራችንን ሰላም ለማረጋገጥ ከህብረተሰቡ ጋር በጋራ በመሆን እየሰራ መሆኑን ተናግረዋል። በመጨረሻም ከውጭ ወዳገኘነው መረጃ አለፍኩኝ። በሶማሊያ ለ46ኛ ሞተራይዝድ ሻለቃ የመሀንዲስ አባላት ሲሰጥ የቆየው ስልጠና ተጠናቋል። በሶማሊያ ባርደሬ የሚገኘው የ46ኛ ሞተራይዝድ ሻለቃ ከሻለቃና ከሻምበሎች ለተውጣጡ የመሀንዲስ ሙያተኞች ሲሰጥ የቆየውን የመንገድ ላይ ፈንጅ ፍተሻና ማስወገድ ስልጠና ተጠናቋል። የ46ኛ ሞተራይዝድ ሻለቃ አዛዥ ኮሎኔል ሞላ ሹመት ለተመራቂ ተማሪዎች ሰርተፍኬት በመስጠት በጠንካራ ወታደራዊና ሙያዊ ስነምግባር በተሞላው ዲሲፕሊን ስልጠናውን አጠናቃችሁ ህዝብና መንግስት የጣለባችሁን ከፍተኛ ኃላፊነት ለመወጣት በጥሩ ፍላጎት ስልጠና መውሰዳችሁ ተገቢ ነው ብለዋል። ከተሰማራንበት ውስብስብ ቀጠናና የሰላም ማስከበር ተልዕኮ አንጻር በሰውና በንብረት ላይ አደጋ እንዳይደርስ በተማራችሁት መሰረት መስራት ይጠበቅባችኋል ሲሉም አሳስበዋል። አሰልጣኝ አንድሮ ጆንስና በርሲሳ ኪቲላ የሙያተኞች የሙያ ዲስፕሊናቸው ትምህርቱን ለመቀበል የነበራቸው ፍላጎት ጥሩ መሆኑን ገልጸው የሚሰጣችሁን ግዳጅ ለመወጣት ያላችሁን ፍላጎት የሚያሳይ ነው ብለዋል። የ46ኛ ሞተራይዝድ ሻለቃ መሐንዲስ ኃላፊ ሻምበል ነስረዲን ሰይድ ሲሰጠን የቆየው ስልጠና ወቅታዊና አስፈላጊ ነው። አልሸባብ የተለያየ አይነት ፈንጂዎችንና ስልቶችን የሚጠቀም በመሆኑ በህዝብና ንብረት ላይ ምንም አይነት ጉዳት እንዳይደርስ በሙያ እንድንሰራ አጋዥ ሆኖናል ሲሉም ሀሳብ ሰጥተዋል። የቻናላችን ተከታታዮች፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜን ተመኘን።